ሰላም ሰላም ቤተሰብ፣ እንደምን ቆያችሁ? ቃል በገባላችሁ መሰረት የብዙዎች ጥያቄ ጭምር የነበረውን በሲቪል ሰርቪስ ብቃት ምዘና የቴሌ ኮሚኒኬሽን እና የ IT መረጃ ካለ ብላችሁ ጠይቃችሁኝ ነበር። ይኸው ቃሌን ጠብቄ መጥቻለሁኝ። በዋናነት በ profession ኣችሁ በ IT እና በቴሌኮሙኒኬሽን ይሁን እንጂ በሲቪል ሰርቪስ competency assessment በሶስት ዋና ዋና ነገሮች ነው የከፈለው ማለት ነው። ይህን assessment ሲሰጥ አንደኛ core competency የሚባለው መሰረታዊ ብቃት መስኮች ናቸው። በዚህ ውስጥ ሊካተቱ የሚችሉ ብዙ ናቸው። እንደነ service delivery፣ high ethics and standard፣ quality service፣ እንደዚሁም accountability and results እና teamwork እንደዚሁም communication፣ integrity and ethics ን የመሳሰሉት በሙሉ በ core competency ወይም መሰረታዊ የብቃት መስኮች ላይ ሊካተት የሚችል ነው አንዱ ማለት ነው። ሁለተኛው managerial and leadership competency ነው። የአመራር እና የአስተዳደር ብቃት መስኮችን ያካትታል ማለት ነው። በዚህ ውስጥ ሊካተቱ የሚችሉ እንደ supervisor፣ managerial positions፣ planning and organization፣ strategy plans፣ እንደዚሁም decision making እና problem solving እንደዚሁም human resource leadership ን በሙሉ በምን ይካተታል ማለት ነው። Managerials and leadership competency ይሄን ያካትታል ማለት ነው። በሁለተኛ ደረጃ ሶስተኛው technical and professional knowledge የምንለው ነው ማለት ነው። ያ ማለት technical እና ሙያዊ እውቀት አንድ ሰራተኛ ግዴታ ሊያውቅ ሊኖረው ይገባል ማለት ነው። ያ ማለት በዚህ ውስጥ ሊካተቱ የሚችሉት professional experience ወይም ባለው የስራ መስክ ላይ deep የሆነ knowledge እንደዚሁም skill ሊኖረው ይገባል ማለት ነው አንድ ሰራተኛ ማለት ነው። ስለዚህ ሁላችንም የየራሳችን የሆነ profession ስለሚኖረን መዘጋጀት በ profession ኣችን ይጠበቅብናል ማለት ነው። ስለዚህ እነኚህ ሲቪል ሰርቪስ competency assessment በእነኚህ ሶስቱን ነገሮች ነው የሚያጠቅሰው። አንደኛ core competency ብያቸው፣ ሁለተኛ ደግሞ managerials and leadership፣ ሶስተኛ technical and professional knowledge የሚሉትን በሙሉ ያካትታል ማለት ነው። ዛሬ ይዤላችሁ የመጣው የ IT ን ነው። ሶስቱንም ያካትታል ብያችኋለሁ። ነገር ግን IT ራሱን የቻለ ከሚሰጠው assessment almost ወደ በ profession ኣችን ወደ 40 እስከ 50 የሚደርሱ ጥያቄዎች በ profession ኣችን ልንፈተን እንችላለን ማለት ነው። ስለዚህ ማወቅም ግድ ይለናል ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁኝ የ IT ን መረጃ ነው። መከታተል ምናልባትም share ም ብታደርጉ ጥሩ ነው ብዬ recommend አደርጋችኋለሁኝ። መልሶችን ብቻ ነው mark select እያደረኩ mark ማድረገው፣ እናንተ መከታተል ነው ያለባችሁ ማለት ነው። ቀጥታ ወደ ጥያቄ ስገባ ጥያቄ አንድ፣